ሰላም ሰላም፣ እንዴት አረፈዳችሁ? በሀበሻዊ YouTube channel ተከታታዮቻችን፣ ደግሞ ዛሬ በአዲስ product መጥቻለሁኝ። ደስ የሚል product ይዤ ነው የመጣሁት። I think ትወዱታላችሁ ብዬ ገምታለሁ። ዛሬ የካንቱ product ኦችን ነው ይዤ የመጣሁት። ፀጉሬን እንዴት በዚህ እንደምጠቀም አሳያችኋለሁ። በዚህ 4 ወር ውስጥ ፀጉሬን ቤት በምውልበት ጊዜ እንዴት ተጠቅሜ ፀጉሬን ትንሽ አስቸግሮኝ ነበር፣ ተበጣጥሶ ነበረ። Human hairs በጣም ስለምጠቀም የፊቱ በጣም ተሰባብሮ እንዲሁም ደግሞ ደርቆብኝ ነበር እና ፀጉሩም እድገቱን ቀንሶ ነበረ ፀጉሬ። እና በዚህ product በመጠቀም እንዴት ፀጉሬ ትልቅ ለውጥ እንዳገኘሁኝ በጣም ስለተደሰትኩኝ ይህንን አሪፍ product ለእናንተም በማካፈል እንድትጠቀሙበት ነው ይዤ የቀረብኩላችሁ። በጣም ትወዱታላችሁ። እኔ በጣም በቃ ለሁሉም ሰው፣ ለማውቀው ሰው ሁሉ እየተናገርኩ ነው እና እናንተም ተጠቅማችሁት ለውጡን እንድታሳዩኝ comment እንድትሰጡኝ እፈልጋለሁ። Please like አርጉ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ከኔ ጋር ፕሮግራሜ እንድትከታተሉ ትችላላችሁ። ዛሬ ይዤ የመጣሁት ሻምፖ ነው። ይኸው እንደምታዩት የካንቱ ሻምፖ እንዴት እንደምጠቀመው ፀጉሬን እነግራችኋለሁ። ለምን እንደምጠቀመው፣ አንደኛ creamy ነው ሻምፖ፣ moisturizing cream shampoo ስለሆነ ፀጉሬን እንዲያለሰልስልኝ፣ ማለት ይሄ ድርቅ ያለውን ፀጉሬን creamy ነት ስላለው moisture ደግሞ ፀጉራችን እርጥበት እንዲያዝል ያደርገዋል እና ያ ደግሞ ለፀጉራችን በጣም አሪፍ ስለሆነ፣ plus ደግሞ የ shea butter በውስጡ ስላለ ፀጉሬ ጥሩ እንዲሆን ያደርገዋል። ምክንያቱም shea butter በጣም ብዙ ጥቅም አለው። በዛ ላይ moisturizing ስለሆነ በውስጥ ያለው ፀጉራችን ጥሩ እድገት እንዲኖረው እና እንደውም shine እንዲያደርግ ይረዳዋል ፀጉሬን ማለት ነው። በተጨማሪም ደግሞ በውስጡ ብዙ ነገሮች ስላሉት፣ creamy ነት ስላሉት soft shine እንዲያደርግ፣ relaxed እንዲሆን ይጠቅመናል። ለ natural እና ለ colored hair ም አሪፍ ነው፣ ፀጉራችሁ ቀለም ከተቀባችሁት ማለት ነው። ይሄ product አሪፍ ስለሆነ እንድታዩት ነው፣ እንድትጠቀሙበት ነው። በመቀጠል ደግሞ conditioner ኡን አሳያችኋለሁ። እንዴት ሻምፖውን ከታጠባችሁ በኋላ ፀጉራችሁን ሻምፖውን ከተጠቀማችሁ በኋላ conditioner ኡ እንዴት እንደምትጠቀሙ ነው። ይህ የካንቱ conditioner ነው። ይሄኛውን shea butter ነው። ለ natural hair ም እንዲሁም ለ color hair ም ነው የሚጠቅመው ከታች እንደተጻፈው ማለት ነው። ይሄኛውም ለምንድን ነው? ፀጉራችን naturally እንዲያምር፣ healthy እንዲሆን ይረዳዋል። እንዲሁም ደግሞ እንዳልኳችሁ በውስጡ በ shea butter ስላለው ማለት ነው ፀጉራችን moisture እንዲኖር ያደርገዋል ማለት ነው። ስለዚህ ፀጉራችንን አሪፍ ያደርገዋል። ስለዚህ ይህንንም ብትጠቀሙ ለእናንተ ለፀጉራችሁ አሪፍ ነው። ለ afro hair ደግሞ ጠቃሚ ነው ብዬ ስለማስብ ነው። ምክንያቱም ብዙ product ኦችን አይቻለሁ። ይሄ ግን ጥሩ ነው ማለት ለእኛ አይነት ፀጉር፣ ለአፍሪካን ፀጉር በጣም አሪፍ ነው ብዬ ነው ማስበው ካየሁትም ማለት ነው። ስለዚህ ስትገዙ በላዩ ላይ ያለውን አንብባችሁ መግዛት ትችላላችሁ። ለሁሉም አይነት ፀጉር ስለሚሆን ችግር የለውም። ብዙ አይነት product አላቸው ደግሞ፣ እሱንም ማየት ትችላላችሁ። ለተለያየ የፀጉር አይነት ስለሚጠቅም አሁን የምትፈልጉት አይነት ከነዚህ ከመታጠቢያ ከማጽጃ ውጭ ማለት ነው። ሌላው leave-in conditioner ኡ ነው። እኔ ይህንን ከታጠብኩ በኋላ በ leave-in conditioner ኡ ነው የምጠቀመው ማለት ነው። Leave-in conditioner ኡ በጣም አሪፍ ነው። ይህም ማለት ከታጠብን በኋላ ይህንን ተቀብቼ አልታጠበውም። Creamy ነገር ነው። ይህንን በመቀባት ፀጉሬን በሙሽጥ ካላችሁ ወይም ደግሞ ሰፋ ያለ ማበጠሪያ ካላችሁ በዛ እያበጠራችሁ ፀጉራችሁን መሞሸጥ አለባችሁ። ከታች ጀምራችሁ ወደ ላይ በመሄድ ማለት ነው። በዚህ ከተጠቀማችሁ በኋላ በውስጡ ይህንም argan oil አለው። ስለዚህ ፀጉራችን እንትን ከደረቀም በኋላ frizz ሲሆን ይሄ ክችች ማለት ባህሪ የለውም። Soft ነው የሚሆነው ስትነኩት ፀጉራችሁ። በዛ ላይ ደግሞ moisturizer ም በውስጡ ስላለው ይሄም ፀጉራችንን protect ያደርግልናል ከ damage ማለት ነው። ያው deep moisturizer ነው ይሄኛው። ስለዚህ ከ damage ይከላከልልናል ማለት ነው። እና ሌላው ደግሞ ፀጉራችንን እንትን ጥንካሬ እንዲኖረው ከ breakage ከፀጉራችን ከመሰባበር ራሱ ይጠቅምልናል፣ ይጠቅመናል። ይሄ ፀጉራችን shine እንዲያደርግ እድገቱን የፀጉሩን ራሱ ጥቅም አለው ማለት ነው። እና ይህንን እንደዚህ ነው የምጠቀመው። በኋላ ተጠቅሜ ያሳያችኋለሁ የፀጉሬን part እንዴት እንደማደርግ፣ ከታጠብኩ በኋላ ፀጉሬን እንዴት እንደማደርገው ማለት ነው። ይህን product ከተጠቀምኩ በኋላ በመጨረሻ ቅባቱ ነው። ቅባቱ በተለያየ አለ። ይህን ይሄኛው ጭቃው ሆኖ በቅባትነት በ shea butter አይነት ነው። ይህም በጣም አሪፍ ነው። Tea tree እና ምንድነው በቫይታሚን አለው። Vitamin A፣ vitamin E፣ copper፣ zinc የሚባሉ ነገሮች በውስጡ ስላሉት ለፀጉራችን እድገት በጣም ጠቃሚ ነው። ይህም ፀጉራችን ከመሰንጠቅ ከመሰባበር protect ስለሚያደርግልን በጣም አሪፍ ነው። ይህንን ብንጠቀም ደግሞ ለፀጉራችን እድገት በጣም አሪፍ ነው። ስለዚህ ይህንን እንደዚህ ፀጉራችንን በዚህ አይነት መንገድ መንከባከብ እንችላለን ሁላችንም። አሁን ደግሞ ፀጉሬን በመቀጠል ታጥቤው እንዴት leave-in conditioner ኡን እንደምጠቀም ደግሞ ለእናንተ አሳያችኋለሁ ማለት ነው። ስለዚህ ወደዛው እንሂድ። ፀጉሬን ታጠብ። ፀጉሬ ይህንን ይመስላል ማለት ነው። አሁን እንዴት እንደማደርግ አሳያችኋለሁ። ታጥቤ ያለው እኔ ግን ታጥቤ ነበረ። ለዚህ ግማሹን part ወስጄ አሳያችኋለሁ እንዴት እንደማደርገው ማለት ነው። ውሃ ውስጥ መንከር አለብን leave-in conditioner ኡን ለመጠቀም ማለት ነው። አሁን በዚህ conditioner ተጠቅሜ እንዴት እንደማደርግ ላሳያችሁ። እሺ፣ አሁን ፀጉሬ እንደዚህ ታጥቤው መጥቻለሁ። በ leave-in conditioner ኡ በዚህ ክሬም የሚሆነው በዚህ እጠቀማለሁ። በአራት ቦታ ነው ፀጉሬን የከፈልኩት። እንደዚህ እያደረግኩኝ ፀጉሬን እቀባዋለሁ ማለት ነው። ውስጥ ውስጡን በደንብ እቀባዋለሁ፣ ክችች የሚለውን part ማለት ነው። ከዛ በኋላ የላዩንም በደንብ አድርጌ እቀባዋለሁኝ ማለት ነው፣ እንዲዳረስ ማለት ነው። ውስጥ ውስጡን እንዳለ ማለት ነው። እንደዚህ ካደረግኩኝ በኋላ በደንብ አድርጌ እሽት አደርገዋለሁኝ ከፀጉሬ ጋር በደንብ እንዲዋሃድ ማለት ነው። ከፈለግን በሙሽጥ እንቦርሸዋለን ማለት ነው። በብሩሽ እንቦርሸዋለን። ሰፊውም ማበጠሪያ ካላችሁ በዛውም ልታደርጉ ትችላላችሁ፣ እንደ ፀጉራችሁ አይነት ማለት ነው። እኔ አሁን በዚህ በቡሽጥ እንደዚህ ቦርሽጠዋለሁ፣ አበጥረዋለሁ ማለት ነው፣ frizz እንዲሆን ማለት ነው። ከዛ በኋላ መድረቅ አለበት። በዚህ አይነት መንገድ እንደዚህ ፀጉሬን ካደረኩ በኋላ ሁሉንም በዚህ መንገድ ነው ማድረገው ማለት ነው። እሺ መጥቻለሁ። ያው ፀጉሬ ሙሉን እንደዚህ አድርጌው እንደዚህ frizz ሆኗል። አልደረቀም ገና ትንሽ ሰዓት መድረቅ አለበት። ስለዚህ እንደዚህ አድርጌ ተዋዋለሁ ማለት ነው። ከፈለጋችሁ እንደዚህ ደረቅ ሲል ደግሞ ቅባቱን ልትቀቡ ትችላላችሁ። በዚህ አይነት መንገድ እንደዚህ ፀጉሬን አድርጌ እጠብቀዋለሁ። ሲደርቅ ደግሞ በጣም ያምራል። ስለዚህ በዚህ አይነት መንገድ ሁላችንም ፀጉራችንን frizz ልናደርገው እንችላለን ማለት ነው። ይህም እንደዚህ እንግዲህ አሪፍ ሆኗል ብዬ ገምታለሁ። ትወዱታላችሁ። እሺ ተመልካቾች፣ እንግዲህ በዚህ አይነት መንገድ ፀጉሬን አሳይቻችኋለሁኝ። ይህን እንግዲህ product ኡን በመጠቀም እናንተን በቤታችሁ ገዝታችሁት እንድትሞክሩትና ለውጡን comment እንድትሰጡኝ እፈልጋለሁኝ። በዚህ product ላይ በጣም ትወዱታላችሁ ብዬ ገምታለሁ። በሚቀጥለው ደግሞ በአሪፍ ፕሮግራም እስከምመጣ ድረስ እንግዲህ ሰላም እንድትሰነብቱ እፈልጋለሁ። Like አድርጉ፣ subscribe አድርጉ። በጣም አመሰግናለሁ። መልካም weekend ይሁንላችሁ። በእኔ በኩል ጨርሻለሁ። Bye።